ሚያዝያ 28 በጠቅላይ ሚኒስትሩ initiative የተነሳው መጽሐፍ ማሰባሰቢያ ሂደት አሁን ባለው ሁኔታ ላይ በመልካም እየሄደ ነው። ዓላማው ምንድን ነው? ሰዎች የማንበብ ባህል እንዲያዳብሩ፣ የመስጠት ባህል እንዲያዳብሩ፣ መጽሐፍቶች በቤታቸው በሚቀመጡበት ጊዜ ሊያነቧቸው የሚችሉት ግለሰቦች ሊሆኑ ይችላሉ። ወደ library በመጣ ቁጥር ግን በጣም ብዙ ሰዎች ያነቡታል። ብዙ ሰዎች ሊረዱበት፣ እውቀት ሊሸምቱበት የሚችል ቦታ ስለሆነ መጽሐፍትን ወደ ህያው ቤታቸው ቢያመጧቸው፣ ወደ library ቦታ ቢያመጧቸው የተሻለ ነው በሚል እሳቤ የመጣ ነው። Initially ግን library ው ከ4 ሚሊዮን መጽሐፍ በላይ ያስፈልገዋል በዚህ ሰዓት። ስለዚህ ሰዎች ቤት የሚገኙ ትላልቅ መጽሐፎች አሉ። ለምሳሌ አሁን የምናየው ከሊስትሮ ጀምረን እናቶች በጣም በሚገርም ሁኔታ ሰው እጅ የማይገኙ፣ በሰው እጅ የሚገኙ ነገር ግን ፈልገን የማናገኛቸው አይነት መጽሐፎች እዛ ውስጥ አግኝተናልና ዋናው ዓላማው መስጠትን፣ ማንበብ ባህል ማድረግን ማላመድ ነውና ትልቁ initiative ም እና አግባብነት ያለው መጽሐፍቶችን ወደ ተቋሙ መጥተው በዜጎች ዘንድ ተደራሽ ማድረግ ነው ዓላማው። እስካሁን ድረስ ወደ 170,000 ያክል መጽሐፍቶች መጥተዋል። ከጉምሩክ ኮሚሽን፣ እንደገና ደግሞ ከክብርት ፕሬዚዳንታችን ሳህለወርቅ ዘውዴ ከዛም መጽሐፍቶች እየመጡ ነው። ከደራሲያን ማህበር በጣም ብዙ መጽሐፍቶች እየመጡ ነው። ምንድነው አሁን እያደረግን ያለ ነው? መጽሐፉ መሰብሰቡ ብቻ ሳይሆን technical ኮሚቴ ተዋቅሯል። ያ technical ኮሚቴ inspection team ይባላል። ያ inspection team መጽሐፍቶች ከመምጣታቸው በፊት መጽሐፍ የሚሰጠው አካል ጋር ሄደው ለአብርሆት መጽሐፍት ቤት ምን ያህል ይውላል የሚል፣ ምን አይነት መጽሐፍቶች ይሆናሉ የሚለውን፣ ከዛ በዘለለ ደግሞ አብርሆት መጽሐፍት ቤት የተቀበላቸው መጽሐፍት ቤቶች ካየ በኋላ ለክልል ወይ ደግሞ ለአዲስ አበባ ውስጥ ለሚገኙ ቤተ መጽሐፍቶች የማዳረስ ሁኔታ ይኖራል ማለት ነው። ለምሳሌ አንድ መጽሐፍ 10 ኮፒ ሊመጣ ይችላል። በ library ፖሊሲ ሕግና ደንብ መሰረት ደግሞ አንድ መጽሐፍ ሁለት ኮፒ በላይ በአንድ library ውስጥ አይቀመጥምና፣ ቤተ መጽሐፍት ውስጥ አይቀመጥምና ያንን furthermore ለማስተካከል ለዚህ የተዘጋጀ team አለ። ሰዎች መስጠት ሲፈልጉ የተዘጋጀ ስልክ አለ። እዛ ላይ በመደወል ቀጥታ inspection team ወደዛ ይሄድና ያንን መጽሐፍ ምን አይነት መጽሐፍቶች እንደሆነ ያህል፣ ብዙ ጊዜ የተቀዳደዱ መጽሐፎች ባይሆኑ ይመረጣል። Inspection team ኡም የተቋቋመው መጽሐፍቶች የተቀዳደሩ አለመሆናቸውና ከተለያየ የፖለቲካ አዘል ነገሮች ውጪ የሆኑ፣ ከብሔር፣ ከሃይማኖት እንደዚህ ውጪ የሆኑትን ለማጣራት ነው አንዱ የተደረገውና ይሄ የመጽሐፍ ስብሰባው የሚካሄደው አሁን ከ100 በላይ ወጣቶች በባህልና ቱሪዝም ስልጠና የተሰጣቸው ነው የሚገኘው በአዲስ አበባ ዩኒቨርሲቲ library team። እነኛ ይመጡና ያንን በ library ውስጥ ይሰማራሉ፣ ህዝቡንም ያግዛሉ። በዛ መልክ ይሆናል ማለት ነው።